እግዚአብሔር ይመስገን። እንዴት ነህ? እኔ ደህና ነኝ። አንተ ሰላም ነህ? አይ ጓደኛዬ ስለምታስቀኝ ነው። እንጃ ታስቀኛለች።
ታስቀኛለች።
ሰላም ነህ? በተረፈ ስራ እንዴት ነው? ጤንነት?
ስንታየው ተበላ።
እኔ እግዚአብሔር ይመስገን ደህና ነኝ። ሁሉ ሰላም ነው ከእኔ ጋር፣ እግዚአብሔር የተመሰገነ ይሁን። አይ ዝም ብለህ ነው የምታወራው እባክህ። ደህና ነህ አይደል? እግዚአብሔር ይመስገን። እኔ ያው ትንሽ ተሽሎኛል ዛሬ፣ እንደ ሰሞኑ ባይሆንም ደግ ነኝ። ነገር አዎ ዛሬ በጣም ደህና ነኝ። ኧረ በጣም ጥሩ ነኝ ዛሬ፣ እንዴ በደንብ ድኛለሁ ማለት ይቻላል። የምር ድኛለሁ። አመሰግናለሁ። እንጂ ሰላም ነው። ያው ትንሽ ደብሮኝ ነው እባክህ። አይ እንደዛ ማለት እንኳን አይደለም። በቃ አለ አይደለም። ጅቢ ነይ። በምን እንደማወራ አይተሻል? ነይ ላሳይሽ። በምን እንደደወለ አይተሻል? በኢሞ ብቻ ነው የሚደወለው። ነይ ዘግቶታል።
ሲጀመር የገባሽው የዋትስአፕ የኢሞ ጥሪ ውስጥ ነው።
ዋትስአፕም ቴሌግራምም ኢሞዬም መጥሪያው አንድ ነው። ነይ
ኧረ ቅድም እንትን ነበር ሲጠራኝ ነበር።
ቀይሬዋለሁ። ነይ ላሳይሽ፣ ነይ ላሳይሽ። ነይ ቁጭ በይ። ቡናው ቀዘቀዘ። Okay ነይ ላሳይሽ። አንቺ ነግሮሽ አሰሚም እንዴ? እባክሽ ፍቅር ይዞኛል አልኩሽ። ወይ ተቋረጠ አይደለም? አይ ይቅርታ፣ ምንም አይደለም። እንደዛ ነው። ኧረ ብዙም አይደለም። አለ አይደለ? ያው አንዳንዴ እንደዛ ነው ብለህ ነው። አይ አላስወራም ስትለኝ እኮ እኔ ደግሞ አውቄ እንዳታይ ፈልጌ ነበረ። ከዛ በኋላ ስልኩን ወሰደችብኝ ታውቃለህ። የምር አይሻልም? አዎ እንደዛ ነው። እሺ ምን አዲስ አለ? በቃ ይቻላል።
ሰዓት በኋላ ቢሆን ይመረጣል። 4 ሰዓት 4 ሰዓት ምናምን ቢሆን። Okay፣ እኔም እወድሃለሁ የኔ ፍቅር። ቻው bye ቻው። ጨረስኩ። ደስ ይላል።
የማይመስል ነገር ለሚስት አትንገር። ዝም ብለሽ ሰው ለማጃጀል ትሞክሪያለሽ።
ምንም አላጃጃልኩሽም እኮ ትዝዬ። ነይ ስሚ፣ ነይ ነይ ላሳይሽ። ነይ ልንገርሽ፣ ነይ እዚህ ጋር ነይ ልንገርሽ የሆነ ነገር። የምር ነይ ልንገርሽ፣ ቁም ነገር ነይ፣ ማርያምን ነይ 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 ነይ
እኔ እንጃ ልጅ አጠራጠረች አጠራጠረች።
ምነው አበድኩኝ እንዴ? እንዳወራሁት
መመርመር አለብን።
ሐኪም ቤት ውሰጂኝ።
ኧረ ይደወል ወደ ቤተሰብ፣ ኧረ ይደወል።
ወይ ፍቅር ይዞኛል። አንቺ ትቀልጃለሽ። ፍቅር ይዞኛል።
ኧረ ቡና ፈሰሰ፣ ቡና ፈሰሰ፣ ዞር በይ ዞር። ቡና ፈሰሰ። አንቺ earphone ይሰበራል። ይሄ ማማዬ ዶሮን ሲደልሏት በመጫኛ ጣሏት አለ አማራ ሲተርት። ቡና እየተጠጣ ዞር።
እሺ ፍቅር ይዞኛል። እሺ ምን ላድርግ? ቆይ እሺ ምን ላድርግ? ልጁ እያለኝ
ለምን እዚህ ላይ አትሰቀይም?
ልሰቀል? የምር
ተሰቀይ፣ እየተመቸ ነው። ቁም ነገር ብትሰሪ ምን አለ? ፍቅር ይዞኛል፣ ፍቅር ይዞኛል ከማለት
እና ጓደኞቼ ለማንኛውም አልተሳካልኝም። ካሜራውን አይተዋል አይቼዋለሁ ነው የምትለው፣ ግን አይተሽዋል?
ግን አሁን ነው ያየሁት።
አሁን ነው ያየችው። መጀመሪያ መስሏት ነበረ፣ አምና ተቀብላ ነበረ። አሁን ግን ካሜራውን አይታብኛለች ማለት ነው።
ኧረ እኔ አምኜ መቀበል ሳይሆን
ይሄን ተይውና ተናገሪ።
አምኜ
ያላ
ፀጉሬን አታበላሽ። በስንት መከራ የተያዘ ፀጉር
የሆነ ነገር ቤት
Hi ሰላም ሰላም፣ ውድና የተከበራችሁ የወርዲ የ YouTube channel ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። እና prank ያው ፍቅር ይዞኛል ፍቅር ይዞኛል እያለኝ ነበር አውቃ ማለት ነው። እኔ እንዳለ አውቃለሁ። ስለዚህ እና mood እንደያዘችብኝ ገብቶኛል። Prank ነው ብላ አሁን ትላለች፣ ግን እኔ ነቅቼባታለሁ። ለምን መጥሪያ አድርጋ የተደወለላት እንዲመስል ሰበረችው እኮ። ማርያምን ቸርጅሽን
ተቀበያ በእናትሽ።
እና አጋጣሚ ደግሞ አላየሁት መሰላችሁ። ስለዚህ አይቻታለሁ። ፍቅር ይዞኛል፣ ፍቅር ይዞኛል የማይመስል ነገር ለትዝታ ትዝታን ሸውዳለሁ ብለሽ ነው።
እና ጓደኞቼ የዛሬው ቪዲዮ ይሄንን ይመስል ነበረ። ቢሆንም ትንሽ ተቅድም ጀምሬ ፍቅር ይዞኛል ምናምን እያልኩ ብቻ ያው በአሁን ሰዓት በሀገራችን ላይ ባለው ሁኔታ ድብርቱ ምናምን በቃ ብዙ ነገር አለ። ከዛ ውጭ እስኪ ወጣ ብለን እንሳቅ ምናምን ለመዝናናት ብለን በእንደዚህ አይነት ነገር አሁን ካሜራ ላይ ብቻ ሳይሆን አዝናንቻታለሁ ማለት ነው። ተቅድም ጀምሮ አምና ባትቀበልም ግን እየሳቀች ነበረ። ስስቂ ነው የቆየሽው እና እኔም በጣም ሳቄ መጥቷል ማለት ነው። በተረፈ በቃ ይሄን ይመስላል።
እኔ ደግሞ ቤተሰብ ጋር ይደወል እንዴት ነው ይሄ ነገር ጫን ያለ ነው ብዬ እዚህ የሆነ ሰው አፍቅራ ነበር።
ኧረ አንቺ
አፍቅሯት ነው፣ አፍቅሯት ነው፣ አፍቅራው ሳይሆን አፍቅሯት እና እንዴት ነው ተገለበጠ እንዴ ይሄ ነገር ብዬ ነበር። ግን ይሁን።
ለማንኛውም prank መሆኑ ነው። የምር ሆኖ ቢሆንስ ምን ታደርጊ ነበር?
ቢሆን እንግዲህ ያው ጭነን እናሳፈርሽ።
ትደውይ ነበር?
ይሄ ማማ ይሄ
እና ጓደኞቼ በቃ ያው ከውጭ የሚገባ ድምፅም አለ፣ ይቅርታ ጠይቃለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛልኝ። Like share አድርጉልኝ። አዲስ የሆናችሁ subscribe እያደረጋችሁ አበረታቱ ማለት ነው። ሰላማችሁ ይብዛልኝ በያላችሁበት። ደህና ሁኑ።